ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምናላችሁ። ይህ የገበያ ሚዲያ ነው። የገበያ ሚዲያ የምዕራፍ አንድ የቢዝነስ መረጃችን አሁን ይቀጥላል። በቅድሚያም አርዕስቶችን እናድርሳችሁ። የኢትዮጵያ ዕዳ ከሀገር ውስጥ ጠቅላላ ምርት አንጻር ወደ 13.7% ዝቅ ማለቱ ተገለጸ። የኢትዮጵያ የውጭ ዕዳ መጠን ከሀገር ውስጥ ጠቅላላ ምርት አንጻር ወደ 13.7% ዝቅ ማለቱን ሲጂቲኤን በዘገባው አመላክቷል። በዝርዝር እንመለከተዋለን። ለ41 ባለሀብቶች የኢንቨስትመንት ፈቃድ ተሰጥቷል ሲል የሐረሪ ክልል የኢንተርፕራይዞች ልማትና ኢንዱስትሪ ቢሮ ገለጸ። ይህንንም ወደ እናንተ እናደርሰዋለን። በአዲስ አበባ ከ2300 ሊትር በላይ በህገ ወጥ መንገድ የተከማቸ ቤንዚን መያዙን የአዲስ አበባ ከተማ ፖሊስ አስታወቀም። ከውጭ ደግሞ የዶናልድ ትራምፕ አስተዳደር 500 ቢሊዮን ዶላር መዋለ ንዋይ በግሉ ዘርፍ ወጪ የሚሆንበት የ artificial intelligence የቴክኖሎጂ ልማት እቅድ ይፋ ማድረጉ ተሰምቷል። እነዚህ የዛሬው የምዕራፍ አንድ ቢዝነስ አንኳር መረጃዎቻችን ናቸው። እስከ መጨረሻው ድረስ አብራችሁን ቆዩም። የኢትዮጵያ ዕዳ ከሀገር ውስጥ ጠቅላላ ምርት አንጻር ወደ 13.7% ዝቅ ማለቱ ተገልጿል። የኢትዮጵያ የውጭ ዕዳ መጠን ከሀገር ውስጥ ጠቅላላ ምርት አንጻር ወደ 13.7% ዝቅ ማለቱን ሲጂቲኤን በዘገባው አመላክቷል። ኢትዮጵያ ባለፉት 5 ዓመታት በተሰሩ ትላልቅ የኢኮኖሚ ማሻሻያዎች የነበረባትን ዕዳ ዝቅ ማድረግ ትችላለች የተባለ ሲሆን፣ ባለፉት 5 ዓመታት የ10 ቢሊዮን ዶላር ብድር መክፈል መቻሏ ለዕዳ ጫናው መቀነስ አንዱ ምክንያት እንደሆነም ተነግሯል። ከዚህ በተጨማሪም የገቢ ማስገኛ አቅምን ማሻሻል መቻሉ ኢትዮጵያ የዕዳ መጠኗ ከጠቅላላ የሀገር ውስጥ ምርት የነበረው ድርሻ በ13.7% ዝቅ እንዲል ማድረጉ በዘገባው አመላክቷል። ኢትዮጵያ በኮቪድ ወረርሽኝ፣ በተፈጥሮ አደጋ፣ በአየር ንብረት ለውጥና በሌሎች በርካታ ፈተናዎች ውስጥ አልፋ አመርቂ የኢኮኖሚ እድገት ማስመዝገብ ችላለች ሲልም ዥንዋ አስነብቧል። ኢትዮጵያ በምስራቅ አፍሪካ አንደኛ፣ ከሰሃራ በታች ሀገራት ደግሞ ሶስተኛ እንዲሁም በአፍሪካ አምስተኛ ግዙፍ ኢኮኖሚ መገንባት ትችላለች ያለው ዘገባው፣ ያስመዘገበችው የኢኮኖሚ እድገት በቅርብ ጊዜያት በዓለም ትልቅ የኢኮኖሚ እድገት ካስመዘገቡ ሀገራት መካከል ተጠቃሽ እንደሚያደርጋትም አመላክቷል። ኢትዮጵያ ከ3 ቢሊዮን የአሜሪካ ዶላር በላይ ዓመታዊ የውጭ ቀጥታ ኢንቨስትመንት መሳብ መቻሏን ዘገባው አክሎ ጠቅሷል። ለ41 ባለሀብቶች የኢንቨስትመንት ፈቃድ ተሰጥቷል ሲል የሐረሪ ክልል የኢንተርፕራይዞች ልማትና ኢንዱስትሪ ቢሮ ገለጸም። በሐረሪ ክልል በ2017 በጀት ዓመት 6 ወራት ከ2 ቢሊዮን ብር በላይ ካፒታል ላስመዘገቡ 41 ባለሀብቶች የኢንቨስትመንት ፍቃድ ማግኘታቸውን የክልሉ የኢንተርፕራይዞች ልማትና ኢንዱስትሪ ቢሮ አስታውቋል። የክልሉ የኢንተርፕራይዞች ልማትና ኢንዱስትሪ ቢሮ ኃላፊ አቶ እስማኤል ዩሱፍ የተቋሙ የ6 ወራት አፈጻጸም በተመለከተ መግለጫ የሰጡ ሲሆን፣ በበጀት ዓመቱ ለዜጎች ቋሚ የስራ ዕድል ለመፍጠር ከታቀደው 5034 የስራ ዕድል ውስጥ ለ4822 ዜጎች ቋሚ የስራ ዕድል መፍጠር መቻሉንና አፈጻጸሙም ደግሞ 95% መሆኑን ገልጸዋል። የስራ ዘርፎቹም በከተማ ግብርና፣ በኢንዱስትሪና በአገልግሎት ዘርፎች መሆናቸውን ያነሱት ኃላፊው፣ ባለፉት 6 ወራት ለኢንተርፕራይዞች ከ35 ሚሊዮን ብር በላይ የብድር አገልግሎት መሰጠቱንም አብራርተዋል። በተጨማሪም የሕዝቡን ችግር በማባባስ ያልተገባ ጥቅም ለማግኘት የሚሯሯጡ ነጋዴዎች ላይ አስተማሪ የሆነ ሕጋዊ እርምጃ እየተወሰደ ነው ያሉት አቶ እስማኤል፣ የኑሮ ውድነቱን ለማረጋጋት የሚያስችሉ የቅዳሜና እሁድ ገበያ የማጠናከር ስራዎችን በትኩረት እየተሰራ እንደሚገኝም አመላክተዋል። ለአምራች ኢንዱስትሪዎች የጥሬና የፋብሪካ ውጤቶች የግብአት አቅርቦት ለማሻሻልም በ6 ወራት ውስጥ 287 ቶን በላይ ግብአት ማቅረብ ተችሏል ማለታቸውን ከክልሉ ኮሚኒኬሽን ቢሮ የተገኘው መረጃ ያመላክታል።
በአዲስ አበባ ከ2300 ሊትር በላይ በህገወጥ መንገድ የተከማቸ ቤንዚን መያዙን የአዲስ አበባ ፖሊስ አስታወቀም። ህገወጥ ድርጊቱ የተፈጸመው በልደታ ክፍለ ከተማ ወረዳ 7 ልዩ ስሙ ሰንጋተራ ተብሎ በሚጠራው አካባቢ መሆኑን ፖሊስ አስታውቋል። የልደታ ክፍለ ከተማ ፖሊስ ያደረግኩት ባለው ብርቱ ክትትል በህገወጥ መንገድ በአንድ ኮንቲነር ውስጥ በጀሪካን ተሸሽጎ የነበረ 2360 ሊትር ቤንዚን ከሁለት ግለሰቦች ጋር በቁጥጥር ስር አውሎ ምርመራ እያጣራባቸው እንደሚገኝ ገልጿል። ግለሰቦቹ መንግስት ያወጣውን የነዳጅ መመሪያ በመተላለፍ የሀገር ሀብት የሆነውን ነዳጅ በህገ ወጥ መንገድ ሊሸጡ ሲሉ መያዛቸውን የፖሊስ የምርመራ መዝገብ ያስረዳ ሲሆን፣ ህብረተሰቡ እኒህንና መሰል የወንጀል ድርጊት ውስጥ የሚሳተፉ ግለሰቦችን ሲመለከት ለፖሊስ ጥቆማ እንዲሰጥም የአዲስ አበባ ፖሊስ ጥሪ አቅርበዋል። ወደ ውጪ ስንሸጋገር ደግሞ የዶናልድ ትራምፕ አስተዳደር 500 ቢሊዮን ዶላር መዋለ ንዋይ በግሉ ዘርፍ ወጪ የሚሆንበት የ artificial intelligence የቴክኖሎጂ ልማት እቅድ ይፋ ማድረጉ ተሰምቷል። የእቅዱ ዋና ዓላማም በ artificial intelligence ቴክኖሎጂ ዘርፍ የአሜሪካን የመሪነት ሚና ማጠናከር መሆኑ ተነግሯል። በዓለ ሲመታቸውን በቅርቡ የፈጸሙት አዲሱ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በሚቀጥሉት 4 ዓመታት የ artificial intelligence መሰረተ ልማትን ለማስፋፋት በግሉ ዘርፍ ተሳትፎ እውን የሚሆን የ500 ቢሊዮን ዶላር እቅድ ይፋ ማድረጋቸው ተገልጿል። ስታርጌት ተብሎ የተሰየመው ይህ እቅድ በአሜሪካ Open Artificial Intelligence እና ኦራክል፣ በጃፓኑ ሶፍት ባንክ እና በተባበሩት አረብ ኤሚሬትስ ኤምጂኤክስ ኩባንያ ጥምረት እውን እንደሚሆን ተገልጿል። እቅዱ በ100 ቢሊዮን ዶላር መነሻ መዋለ ንዋይ የመረጃ ቋቶች፣ የኃይል ማመንጫዎችንና ዘመናዊ የዲጂታል መሰረተ ልማቶችን በመገንባት እንደሚጀምርም ተገልጿል። ስታርጌት ለ100 ሺህ ሰዎች የስራ ዕድል ይፈጥራል ተብሎ የሚጠበቅ ሲሆን፣ ይህ እቅድ በ artificial intelligence ቴክኖሎጂ ዘርፍ ዓለም አቀፍ ትብብርን በማጠናከር ትልቅ ሚና እንደሚጫወትም ቢቢሲ በዘገባው አስነብቧል።
ኤሌጋንት ማሽነሪ ለእርሶ ለስራ ዘርፍ ቅልጥፍናና ጥራት ዘመናዊ ማሽነሪዎችን ይፈልጋሉ? እንግዲያውስ ኤሌጋንት ማሽነሪ የስራ እቅዶን ወደ ተግባር እንቅስቃሴ እንዲለውጡ እንዲሁም ስራዎትን ይበልጥ ምርታማና ውጤታማ እንዲሆን የሚያግዙ፣ በቤቱ ሆነው በአነስተኛ ገንዘብ ተነስተው እጅግ ምርታማና ውጤታማ የሚያደርጉ ማሽኖችን አቅርበንልዎታል። የአጃክስና የሳሙና ማምረቻ ማሽን፣ ዘመናዊ የአረቄ ማምረቻ፣ የመኖ ማቀነባበሪያ ማሽን፣ የቡና መውቂያና መፍጫ ማሽን፣ የጨውና ቅመማ ቅመም መፍጫ፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የፈሳሽ ሳሙና ማሽን እንዲሁም የሻማና የጧፍ ማምረቻ ማሽን ከሙሉ ዋስትናና ሙሉ የአመራረት ስልጠናና የጥሬ ዕቃ አቅርቦት ጋር እኛ ጋር ያገኛሉ። አድራሻ የሳሪስ ዋና ማርያም ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት፣ ስልክ 0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ።